የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዲህ እየሰራ ራሳችን አለመውደዳችን ለራሳችን አንጨነቅም። አንድ ነገር እንኳን ለራሳችን ለማድረግ ምንድን ነው የምናደርገው? ብር እንኳን እያለን፣ እጃችን ላይ ገንዘብ እያለን እንኳን አውጥተን አናደርገውም፣ አንገዛም። በቃ የሆነ ሰው ተነስቶ እንደዚህ ተቸገርኩ፣ እንደዚህ ሆንኩኝ ምናምን ካሉ ግን አውጥተን እንሰጣለን። እንኳን ኪሳችን ላይ ከሌለ ራሱ ደሞዝ ሳይደርስ አሰሪዎቻችንን አስቸግረን፣ የምንወዳቸውን ዘመዶቻችንን የውሸት ገለናቸው ምናምን፣ ግን አውጥተን የአንድ ወር የሁለት ወር አድርገን እንልካላቸዋለን። ግን እኛ ራሳችንን አንወድም፣ የእውነት አንወድም፣ ከራሴ ጭምር ነው። እንኳን የሆነ ነገር እንኳን መግዛት እያስፈለገን፣ መግዛት ደግሞ እንኳን ከፈለግን እኛ ለራሳችን የምንገዛው ምንድን ነው ያለበት ምናምን ነው አይደል የምንፈልገው። ግን ለራሳችን ሲሆን እንደዚህ እናደርጋለን። ለሰው ግን በቃ ያለንን ሁሉ ነው አውጥተን የምንሰጠው። በጣም ብዙ ስህተት ነው የምንሰራ፣ ብዙ ስህተት። አንደኛ ቤተሰቦቻችንን እንኳን እየጠቀምን አይደለም፣ የምንጠቅማቸው ይመስላል። ለወደፊት ህይወታቸው እየጠቀምናቸው አይደለም። ምክንያቱም እዚህ ላይ እየሰራን ለቤተሰቦቻችን ምንድን ነው የምናደርገው? መስራት እየፈለጉ ኧረ አትስሩ፣ እኔ ያለሁላችሁ፣ እኔ እበቃችኋለሁ ምናምን የምንላቸውን ነገሮች በጣም ስህተት ነው። አንደኛ ወንድሜ ለምን እንደዚህ ትለፋለህ? እንደዚህ አትሆን፣ በቃ እኔ እልክልሃለሁኝ፣ እኔ አደርግልሃለሁኝ፣ የፈለግከውን እኔ ያለሁልህ አይደል ምናምን እንላለን። ግን ይሄ ጥቅም አይደለም፣ በጣም ጉዳት ነው። ምክንያቱም መስራት እየፈለጉ ጡረተኛ፣ በቃ ጡረታ እናወጣቸዋለን ማለት ነው። ይሄ ተገቢ አይደለም። ይሄ አንደኛው ስህተታችን ነው። ምክንያቱም እነሱን የምንጠቅማቸው ስራ፣ በርታ፣ ጠንክር፣ እኔም አግዝሃለሁኝ፣ ከጎንህ እሆናለሁኝ፣ ለጎደለህ ላይ የሆነ ነገር ማድረግ ስትፈልግ እኔን አማክረኝ፣ እኔ በብድርም ቢሆን ግማሹን በብድር ግማሹን ደግሞ በስጦታ መልክ እሰጥሃለሁኝ፣ ገንዘብ አግዝሃለሁ ምናምን ማለት ሲገባን ቁጭ በል በቃ ችግር የለውም፣ ከሌለ ስራ ከሌለ ችግር የለውም፣ አትጨነቅ፣ እኔ አለሁልህ ምናምን እንላለን አይደለ? ይሄ ተገቢ አይደለም። አንደኛ ህይወታቸውን ነው የምናበላሸው። ቁጭ ብሎ ነገ አሁን ፊታችን ስናዞር፣ ድካም ሲሰማን፣ የሆነ ነገር ሲሰማን፣ ግን እጃችን ላይ ባዶነት ሲሰማን ግን ፊት እናዞራለን አይደለ? ያው ሰው ነን፣ ደካሞች ነን። ሁሌ አለው ማለት አይባልም፣ አይቻልም። ሁሌም ለሰው እኖራለሁ ማለት አይቻልም። ከባድ ነው። ህመም ይመጣል፣ ስራ ማጣት ይመጣል። ስራ እንኳን አጥተን ቢሮ ተቀምጠን እንኳን ወር 2 ወር እንኳን እየተቀመጥን ምንድን ነው የምናደርገው? ስራ ላይ ነኝ እንላለን፣ እንዋሻለን በራሳችን ላይ ማለት ነው። ምክንያቱም ቤተሰቦቻችን እንዳይጨነቁ። ይሄ ማድረግ በጣም ስህተት ነው። ያለውን ነገር በግልጽ መናገር፣ ስሩ፣ በርቱ፣ እኔ ከጎናችሁ የጎደላችሁ ላይ የተወሰነ እሞላለሁኝ፣ እኔ እደግፋችኋለሁኝ ማለት ነበር የሚገባን። አሁን ስራ ካጣሁ እንዴ፣ ስራ ከሌለን እኮ ሰው ፊት ነው የሚያዩት አይደል እንዴ? ስለዚህ እንደዚህ አይነት ምክር መስጠት ሲገባን በጣም ትልቅ ስህተት እንሰራለን ማለት ነው። ለምሳሌ አሁን ምንም ነገር እንኳን መስራት የመስሪያ የመነሻ ገንዘብ እንኳን ከሌላቸው የተወሰነ ገንዘብ በትንሹም ቢሆን ልከን፣ ሀሳብ ሰጥተን ይሄን ነገር ስራ፣ ከአካባቢ እንደዛ ብትሰራ ወንድም ያዋጣል፣ እንደዛ እየሰራህ እስቲ አሳየኝ፣ ስራህን አሳየኝ። አንዴ ሁለቴ ልካችሁ ግን ሰርቶ የማያሳዩ ከሆነ ገንዘባችሁንም አትለግሱ፣ ገንዘባችሁን አታባክኑ። አይደለም ወንድም አይደለም እህት ይቅርና የገዛ እናቶቻችን፣ እናቶቻችን እኮ ጀግና ናቸው። የእውነት ከጀግናስ ጀግና ናቸው። ኩበት ጠፍጥፎ እንጨት ተሸክሞ አይደል ያሳደጉ፣ ድንጋይ ፈልጦ ከተማ ውስጥ ካሉ ብሎኬት ተሸክሞ ጋራጋንቲ ጭኖ ወገባቸውን ቆረት ነው። እናቶቻችን እንኳን ጀግና ናቸው። እኛ እዚህ ሆነን ግን እንደዚህ ይስሩ ማለት አይደለም። ነገር ግን ለእናቶቻችን እንኳን ጠንካራ ወጥቶ የመስራት አቅም ካላቸው የሆነ ነገር፣ የሆነ ጉሊት ነገር ብንከፍትላቸው፣ ሱቅ ነገር ብንከፍትላቸው፣ እናቴ ቁጭ በይ እኔ አለሁልሽ ከማለታችን ይልቅ ነገ አሁን እኮ እኛ ምን እንደሚገጥመን እኮ አናውቅም አይደል እንዴ? ያለነው በሰው ቤት ነው፣ በሰው ሀገር ነው። ብዙ ነገር ሳናስብ ይደርስብናል። ከዚህ ሁሉ ያ ነገር ከደረሰብን ትላንትና አለሁልሽ እያልናት፣ ትላንትና እኔ ደግፈሻለሁ፣ እኔ ጦርሻለሁ ምናምን እያልናት ግን ያቺ እናት ገንዘብ ከእጃችን ላይ ካጠረ ምንድን ነው የምትሆነው? ያንን ማሰብ አለብን። የሰው ፊት ነው የምታየው። የሰው ፊት እናት ከምታይ የእውነት በጣም ከባድ ነው። የሰው ፊት እናት ስታይ እንደዚህ እናት ሲርባት በጣም ነው የሚያመው። ስለዚህ ለእናቶቻችን ራሱ ማድረግ የሚገባንን ማድረግ ነው። የሆነ አመት በዓል ሲመጣ መደገፍ፣ ማገዝ፣ ከበድ ያለ ነገር ላይ ማገዝ ነው እንጂ እንደዚህ እናቴ ቁጭ በይ፣ እኔ ጦርሻለሁ፣ እኔ አለሁልሽ፣ በሰው ሀገር ተቀምጠን እኛ ነገ ምን እንደሚገጥመን ሳናውቅ እንደዚህ ማድረጋችን እጅግ በጣም ስህተት ነው የምንሰራው ማለት ነው። ከዚህ ሁሉ ስሪ፣ በርቺ፣ ጠንክሪ። የሆነ ሱቅም ቢሆን ከፍተን የሆነ አንድ ሰራተኛም ቢሆን ቀጥረንላቸው ብንሰጥ፣ እንደዚህ እናቶቻችን በእንደዚህ አይነት ነገር ብናበረታታ ለራሳቸው የአይምሮ እረፍት ነው። ወይ ነገ ትልክልኛለች ወይ አትልክልኝም እያሉ እነሱም ይሸማቀቃሉ። ሰው ናቸዋ። ምክንያቱም እየሰሩ እንኳን አይሞላም አይደለም የሰው እጅ ጠብቀው ማለት ነው። እና ይህንን ከስህተታችን ብንማር እላለሁኝ። የእውነት የሁላችን ችግር ነው። ከባሎቻችን ይጀምራል፣ ከወንድሞቻችን፣ ለእህቶቻችን የምናደርጋቸው ነገሮች በሙሉ ስህተት ነው ማለት ነው። በራሳቸው እንዳይተማመኑ ነው የምናደርጋቸው። በራሳቸው ሰርቶ ጥሮ ግሮ መብላትን እንዳይለምዱ እንዳያደርጉ ሁሉ ነው የምናደርጋቸው። ይሄ በጣም ስህተት ነው የምንሰራው ማለት ነው። ከዚህ ብንታረም እላለሁኝ። ስቀጥል ደግሞ ነገር አስበን መሆን አለበት። ሁሌ ለሰው ብቻ ሁሌ ብቻ አለሁልሽ፣ አለሁልህ፣ ጠንክር፣ እኔ ከጎንህ ነኝ፣ እንደዚህ ነኝ ምናምን ማለት የለም። ለባሎቻችሁም እንኳን ስትልኩ ባል ዛሬ እኮ ሌላ አግብቶም ይጠብቃል አይደል እንዴ? ብዙ ሚዲያ ላይ የምናየው ነው። ብዙ ደግሞ በጓደኞቻችንን የሚደርሰውን የምናየው ነው። በባልም ቢሆን የሆነ ነገር ስትገዙ የሆነ በቤተሰብ ከቤተሰቦቻችሁ ላይ ኃላፊነት የሚወስድ ሰው መሆን አለበት። ወይም እናታችሁ ወይም አባት ወይም ወንድም ኃላፊነት ወስዶ አብሮ ውክልና እንደ ውክልና በውክልና መልክ ነው መስጠት ያለባቸው ማለት ነው። የሆነ ነገር ቤት እንኳን ለማሰራት ስትፈልጉ ሰው ነው ይክዳል አይደል እንዴ? ስንቶቹ ተክዷሉ፣ ስንቶቹ ተበልቷሉ። ይሄ እየታወቀ ነው አይደለም። በሚዲያ ብቻ አይደለም፣ በሚዲያ የምናየው ብቻ ሁሌ ማመን የለብንም። ምክንያቱም ሚዲያ ላይ የውሸትም አለ የእውነትም አለ። ከጓደኞቻችን መማር አለብን። ከስደት ወደ ስደት የወጡት ስንት ጓደኞቻችን ናቸው ሂዶ ባዶ የቀሩት፣ አግብቶ ወልዶ በገዛ ቤታቸው ላይ ኑሯቸውን መስርተው አለሁልሽ እያለ የውሸት አንደኛ ቤተሰቦቻችን አለማውራታችን፣ ከቤተሰቦቻችን ላይ አለመገናኘታችን፣ ያለውን ነገር የምናደርጋቸውን ነገር በሙሉ ለቤተሰቦቻችን አለማሳወቃችን በጣም ትልቅ ጉዳት ነው ማለት ነው የሚያስከትል። ስለዚህ የምናደርገውን በሙሉ አይደል እንዴ? ስለዚህ እንደዚህ ሄዳ ጠፍታ ስልክ ሳትደውልብኝ ቀርታ እንዲሆን ዛሬ እኮ ብር እንኳን የምንልከው እኮ ህጋዊ አይደለም አይደል? ይሄ የታወቀ ነው። ስለዚህ ነገ ብትከሽ እንኳን እኔ እንደዚህ እንደዚህ ነው ብትይ እንኳን የትኛው ምን ማስረጃ አለሽ ትባያለሽ። ስለዚህ ከወዲህ መጠንቀቅ ማለት ነው። በቤተሰብ በእናት በአባት በወንድም ማድረግ ስትፈልጉ እንደዚህ እንደዚህ ነው ማድረግ የምፈልገው፣ ወንድሜ መጥቶ ከአንተ ጋር የሆነ በእኔ ቦታ ሆኖ የቤት ካርታም ሆነ የሆነ ነገር ላይ ከቤተሰቦቼ የአንድ ሰው ስም መኖር አለበት። በእኔ ቦታ እኔ ስመጣ እነሱ እንትን ብለን ራሴ በራሳችን ይሆናል ብለን ባሎቻችንንም ማሳመን ይኖርብናል ማለት ነው። ዛሬ እኮ ስንት የማይመለከተን ቦታ አይደል እንደ የምንውለው፣ የማይመለከተን ቦታ እንዲሁ ዝም ብለን comment ስንጽፍ ምን ስንል ያዝንም ጎጇችንንም ማስተካከል አለብን ማለት ነው። እና እንደዚህ ደክመን ለፍተን ሰርተን 10 ዓመት 8 አስቆጥረን ግን ሄደን ትራንስፖርት እንኳን አናገኝም ማለት ነው። እንደገና ስደት ለመውጣት እንኳን ዛሬ በጣም አንደኛ ጉልበታችንን ጨርሰን አገሬ ገብቼ አርፋለሁ የራሴ ቤት አለኝ ብላችሁ ስትሄዱ ሌላ ነገር ነው የሚጠብቃቸው ማለት ነው። እና ከቤተሰቦቻቸውን ጋር አውሩ። ሁሉ ነገር በአይናችን እያየን ሁሉን ነገር የምናደርጋቸውን ነገር ነው ማለት ነው። እና ይሄንን ነገር እናስተካክል እላለሁኝ። ለቤተሰቦቻችንም ቤተሰቦቻችን ላይ ስህተት አንስራ፣ አንጉዳቸው። አለውልሽ፣ አለውልህ እናቴ፣ አለውልህ አባቴ፣ እንደዚህ ነው እንደዚህ ነው። ገጠራማም ከሆኑ ለቤተሰቦቻችን ከብት ካስፈልጋቸው ከብት ገዝተን መስጠት፣ ላም ካስፈልጋቸው ላሞችን ገዝተን አንድ ላም ገዝተን በዚህ ተዳደሩ ብለን መስጠት እንጂ እንደዚህ ሁሌ እኔ ልካለሁኝ እኔ ያለው ምናምን አይባልም፣ ነውር ነው። ራሳቸው ግቢ ካላቸው ሁለት ላም አንድ ላም ገዝተን ዛሬ ወተት ቢሸጡ ኑሯቸውን የዕለት ጉሮሯቸውን እየሸፈኑ ይኖራሉ ማለት ነው። ሁሌ እኔ ያለው እኔ ልክልሻለሁ እኔ ልክልሃለሁኝ እያለን ጡረታ ባናወጣቸው ይላሉ እባኮች። የእውነት እውነቴን ነው። ጡረታ ባናወጣቸው እንደ ስንት ወንድሞቻችን ናቸው በየሚዲያ የሚሰደቡት በእኛ ከኛ ማለት ነው። ከኛ ለምዶ እኛ ፊታችን ስናዞር ምንድን ነው የማያውቁትን text መጻፍ ይጀምራሉ። በየቲክቶኩ፣ በየኢሞ፣ በየዋትስአፕ፣ በየሚዲያ ሁሉ የማያውቋትን ሴት የኔ ፍቅር፣ የማያውቁትን ፍቅር ሁሉ ቃላት ይደረድራሉ። ይሄ ሁሉ ምንድን ነው? ከራሳችን ነው። ስህተቱ ከኛ ነው። እኛ የምንሰራው ስህተት ነው። እነሱስ እንዲሰሩ እንዲጠነክሩ ብናደርጋቸው እንደዚህ ባልወጡ ነበረ። ያወሩትን ሁሉ አይደል እንደ ሚዲያ ላይ የመዳም ቅመም እያወጣች፣ ድምፃቸውን እያወጣች እኮ የምታሰድበው። ይሄ ከራሳችን ነው። እውነት እህቶቻችሁ ናቸው እንደዚህ የሚያደርጓቸው። እና በራሳቸው እንዲተማመኑ ብናደርጋቸው፣ በራሳቸው ለፍቶ ጥሮ ግሮ መብላትን እና ደግሞ ከጎናቸው የጎደለው ላይ እኔ አለው፣ ስራ ስራ ያስከብራል፣ የሰራ ይከበራል አይደል እንዴ? ቁጭ አወዳደቃቸው እየከፋ ይሆናል። እናንተም ሁሌ አለሁልሽ እናቴ፣ አለሁልሽ አባቴ፣ አለሁልሽ። የእውነት እውነቴን ነው፣ በጣም ስህተት ነው። እና ከዚህ ንግግራችን ከዚህ ነገራችን እንቆጠብ፣ ራሳችንን እንውደድ። ራሳችን ከወደድን ቤተሰቦቻችንን የነገ ህይወታችን ውደዱ እላለሁ። ለራሳችሁም ጠንክራችሁ የነገ ህይወታችሁን ብቻ አልሙ። ቤተሰብም ስትረዱ ተጠንቅቃችሁ ሙሉ በሙሉ ሳይሆን የተወሰነ እንጂ ዛሬ በእርግጥ ያው የአረብ ሀገር ገንዘብ ምንም እነሱን አይለውጥ እኛንም ሳይለውጥ ከጉልበታችን ሳንሆን ከገንዘባችንም ሳንሆን ከምንቀር ከወዲህ ብንጠነቀቅ፣ ገንዘባችንን በአግባቡ ብንይዝ፣ ቤተሰቦቻችንን በአግባቡ ብንደግፋቸው፣ ባንጎዳቸው፣ ከራስ መተማመን ለፍቶ ጥሮ ግሮ የሚያድሩትን ሰዎች ዛሬ አረብ ሀገር ወጥቻለሁና እንደዚህ ቁጭ ብሎ ይብላ፣ እንደዚህ ቁጭ ብሎ ተዝናንቶ ይኑር ማለት ይሄ በጣም ስህተት ነው። ሁሌ አረብ ሀገር የለም፣ ሁሌ አረብ ሀገር መኖር የለም። እኛ የምንኖረው እኮ ከሰው ጋር ነው አይደል እንዴ? እሱ ሳያስቡ የገቡ ጓደኞች አሉ። እኔ አውቃለሁኝ። ተኝቶ ልክ ትኬት ይዞ ነገ ትሄጃለሽ፣ በረራሽ እንደዛ ነው ምናምን ሳይባሉ ብዙ ተንኮለኛ አሰሪዎች እንዳሉ እናውቃለን። ሁላችሁም ጓደኞቻችሁ ላይ የደረሰ ካለ ምናልባት በእኔ በጓደኞቼ የእውነት እውነቴን ነው፣ ብዙ ጓደኞቼ እንደዚህ ገብቷሉ። ሳታስብ ተኝታ ባለች ትኬት አምጥቶባት እንደዚህ የበረረች ጓደኛ አለች። አንዷን ደግሞ እንደዚሁ ትኬት አምጥቶ ምንም ሳታስብ እራት አብልታ ለራሷ እንኳን እሷ ደግሞ ተከራክራ ጀግና ጎበዝ ስለሆነች እንደሷም ጠንካራ እንድትሆኑ እፈልጋለሁ። የእውነት እውነቴን ነው። እና እንደዛው የኮንትራት እንኳን እንደገና እንድትፈርም ዋጋ ተነጋግሮ የደሞዝ ጭማሪ ተነጋግሮ ምን ብሎ መጨረሻ ላይ ትኬት አመጡባት ማለት ነው። ስለዚህ እሷ ግን እኔ መሄድ አልፈልግም፣ ልሰራ ነው የመጣሁት፣ ልዝናና አይደለም፣ እንደፈለጋቸው ማለት አትችሉም። ምክንያቱም እኔ ትገቢያለሽ ወይስ ቢሮ ትሄጃለሽ ብላችሁ መጠየቅ ነበረባችሁ። ስለዚህ እኔ ሳላስብ ስላመጣችሁ አልሄድም ብላ ተከራክራ የበረራን ሰዓቷን አቃጥላ ቢሮ እንዲመልሱ አድርጋለች ማለት ነው። እና እንደዚህም ጠንካራ ሁኑ፣ ቀና በሉ፣ አንገታችሁን አትድፉ። እኛም እኮ እንደነሱ confidence ይኖራችሁ ይገባልና ራሳችሁን ጠብቁ፣ ተጠንቀቁ እላለሁኝ።